ሰኔ 15 ቀን 2011 ዓመተ ምህረት በባህር ዳር ከተማ ግድያ የተፈጸመባቸውን የአማራ ክልል ከፍተኛ የስራ ኃላፊዎች የመታሰቢያ መርሃ ግብር ተካሄደ። በመርሃ ግብሩ የአማራ ክልል ርዕሰ መስተዳድር ለነበሩት ለዶክተር አምባቸው መኮንን፣ ለአማራ ክልል ጠቅላይ አቃቢ ሕግ ለነበሩት አቶ ምግባሩ ከበደና ለርዕሰ መስተዳድሩ የአደረጃጀት ዘርፍ አማካሪ ለነበሩት አቶ እዘዝ ዋሴ ቤተሰቦች የገንዘብ ድጋፍ ተደርጎላቸዋል። በዚህ መሰረትም ለሶስቱም ተጎጂ ቤተሰቦች በኩል የሚከፋፈል 5,032,782 ብር ተሰጥቷል። የአማራ ዲሞክራሲያዊ ፓርቲ አዴፓ ሊቀመንበር እና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አዴፓ ጠንካራ ድርጅት መሆኑን ገልጸው የበለጸገች ሀገር ለመገንባት የተዘጋጀና ዋጋ የከፈለ ነው ብለዋል። አሁን ጊዜው ፈታኝ ቢሆንም በበለጠ ትዕግስትና ጽናት ያነሳሳል ነው ያሉት አቶ ደመቀ መኮንን።
እንደ እምቧይ ካብ እንደ በቀላሉ የሚናድ አይደለም። የአማራ ሕዝብን የኢትዮጵያን ሕዝብ ደጀን አድርጎ ለውጡን ወደፊት የሚያራምድ የበለጸገች ኢትዮጵያን ለመገንባት ታጥቆ የተሰለፈ ዋጋ የከፈለ ድርጅት ነው። ስለሆነም ወንድሞቻችንን፣ አጋሮቻችንን፣ የነገ መሪዎቻችንን አጥተናል። ይሄ በጣም ፈታኝ ጊዜ ነው። ነገር ግን ደግሞ ለበለጠ ትግልና ጽናት ያነሳሰናል።
ሰማዕት የሆኑትን ከፍተኛ አመራሮች ዓላማ ለማሳካት መስራት ይገባል ብለዋል ምክትል ጠቅላይ ሚኒስትሩ።
ወንድሞቻችንን መልሰን አናገኛቸውም። ነገር ግን ደግሞ እነሱ ልጅነታቸውን የጨረሱበት ለበለጸገች ኢትዮጵያ ተስፋን የተለሙበትን ትልቅ ዓላማ ወደ ዳር በማድረስ ልንክሳቸው ቃላችንን ልንጠብቅ እንገደዳለን። ስለሆነም ዓላማቸውን በማሳካት ቤተሰቦቻቸውን ባለመርሳት ከዚህ ሐዘን በመስፈንጠር የአማራ ሕዝብ፣ የኢትዮጵያ ሕዝብ ውስጣዊ አንድነቱን አጠናክሮ ወደ ማማው ለመሳፈር መስፈንጠር ይጠይቃል። ሁላችንም ቃላችንን እንጠብቅ።
አቶ ደመቀ በቀጣይም ከተጎጂ ቤተሰቦች ጎን መቆም እንደሚገባ ተናግረው የአዲስ አበባ ከተማ አስተዳደር ለተጎጂ ቤተሰቦች ላደረገው የመሬት ስጦታም ምስጋና አቅርበዋል።
የተጎጂ ቤተሰቦች ገና ተስፋ የሰነቁ ልጆች ይዛችኋል። እኛ ከእናንተ ጎን ሆነን ቃላችንን ጠብቀን የእነሱን ዓላማ እናሳካለን። አብረን እስከ መዳረሻው ፈጣሪ እስከፈቀደልን ድረስ እንዘልቃለን። በርቱ፣ አይዟችሁ። ለሰማዕታት ነፍሳቸውን ይማር። አመሰግናለሁ። በዚሁም አጋጣሚ የአዲስ አበባ መስተዳድር ክቡር ከንቲባ በዚሁ የዚህ ሐዘን ተካፋይ በመሆን ለተጎጂዎች ስለ መጪ ሕይወታቸው በማሰብ የገቡት ቃል የሚያበረታታና የሚደግፍ ስለሆነ ከተማ አስተዳደሩና እሳቸውን በአዴፓ ስም ላመሰግናቸው እወዳለሁ።